በቃ I don't know፣ እንዴት ብዬ እንደምነግራችሁ አላቅም። ይሄ ስም ልዩ ነው። ክርስቲያኖች እህቶቼና ወንድሞቼ፣ በዚህ ስም ካልተደሰታችሁ በምን ልትደሰቱ እንደሆነ አላቅም። በምን ልትደሰቱ እንደምትችሉ አላቅም። የመጨረሻ የደስታ ጥግ ይሄ ስም ነው። ስለዚህ ስም ብቻ ብናወራ ብንዘምረው አያልቅም ወገኖቼ፣ አያልቅም። ወንድሜ ዘካርያስ እየተናገረ ነበረ። በጣም ነው ደስ ያለኝ፣ በጣም ነው ደስ ያለኝ። ኢየሱስ ኢየሱስ በረከታችን ነው። ኢየሱስ ደስታችን ነው። ኢየሱስ ደስታን ለመደሰት ስንጀምር የምንደሰተው በኢየሱስ ነው። ከሆነ ነገር ውስጥ የምንወጣው በኢየሱስ ነው። ከሆነ ሀዘን ውስጥ የምንወጣው በኢየሱስ ነው። ወገኖቼ፣ ኢየሱስ ለእኛ ሁሉ ነገራችን ነው። እኔ እንዴት ነው ይህንን ጌታ ባላገኝ በዚህ ክፉ ዘመን፣ በዚህ በሚያስጨንቅ ዘመን፣ ወሬው ሁሉ የሚያስጨንቅ፣ ዞር ስትሉ የሚያስጨንቅ፣ everything በዓለም ዙሪያ ሁሉ፣ ዓለም ሁሉ ተጨንቋል። እኔ ግን በዚህ ስም እየተፍለቀለቅኩ ነው።
አንዳንድ ሰዎች ኢየሱስ ኢየሱስ የምትሉት ለምንድን ነው? ጌታ ጌታ የምትሉት ለምንድን ነው ይሉናል። ምናልባትም አንዳንዶቹ መጽሐፍቶችን አንብበን ወይም ደግሞ ከዛና ከእንትና ከሚባሉ ሰዎች የሰማነው ይመስላቸዋል። አይደለም። እኛ ጌታ ኢየሱስ ጌታ ኢየሱስ የምንለው እሱ በልባችን ታትሞ ነው። እሱ ዛሬም ሕያው ነው። እሱ ዛሬም ፈዋሽ ነው። ቃሉ ሕያው ነው። ስሙ ሕያው ነው። የኢየሱስ ሕይወቱ ሕያው ነው። ዛሬ ኢየሱስን ተቀበሉ ስንል ብዙ በጣም በርካታ ሰዎች ጌታ ኢየሱስን ተቀበሉ ስንል ከየት ነው የምንቀበለው? ምንድን ነው የምንቀበለው? ማን ነው እሱ? እንዴት ነው እሱ ይላሉ። ለምን? ስላልቀመሱት፣ ወደ ህይወታቸው ስላላስገቡት ነው። ኢየሱስን once የተቀበለ ሰው፣ ኢየሱስን ወደ ህይወቱ የህይወቱ አዳኝና ጌታ አድርጎ የተቀበለ ሰው ጌታ ኢየሱስን ይሸሽገው ዘንድ አይችልም፣ ይገፋው ዘንድ አይችልም፣ ስለሱ አለመመስከር አይችልም። ይህን የተካፈለውን ህይወት ለሰዎች አይችልም። ልክ እነ ጴጥሮስ እንዳልቻሉት ማለት ነው። ስለዚህ ዛሬ ማለዳ በጣም በአጭሩ ልናገር የምፈልገው ምንድን ነው? ይሄን ኢየሱስን እንሸሽገው ዘንድ አይቻለንም። እኛ የምንኖረውም የምንሞተውም ላወቅነው፣ ላየነው፣ ለሰማነው፣ ለዳሰስነው፣ በህይወታችን ተገልጦ ሕያው ምስክሮች ለሆንለት ለናዝሬቱ ለኢየሱስ ነው። ጌታ ኢየሱስ ዘመናችሁን ይባርክ። እወዳችኋለሁ።
ከዚህ መጥፎ ዓለም የምናመልጥበት፣ የምንሸሸግበት የመሸሸጊያ ከተማችን ኢየሱስ።
አሜን።
ሃሌሉያ።
አሜን።
በእውነት ብዙ ፍቅር አለ ለኢየሱስ ገና ያልነገር ነው። እኔ በጣም ብዙ አለኝ ያልነገርኩት፣
አሜን።
ብዙ ያልነገርኩት ፍቅር አለኝ ኢየሱስ። ሃሌሉያ። አሁን እያልኩኝ ነበረ። ከዛ በምድርም አሳርፎኝ ደግሞ በሰማይም የዘላለም ሕይወት ሰጥቶኝ ምን አይነት አምላክ ነው! ደግሞ እዚህ ምድር ላይ ደግሞ ስትኖር ብዙ ነገር እንዳይደብርህ ደግሞ ልጄ የሚያወያይህ ደግሞ ብቸኛ እንዳትሆን ደግሞ ብሎ መንፈስ ቅዱስን ሰጥቶኝ የሄደ ኢየሱስ ምን አይነት አባት ነው! አልፎ የሚያስብልኝ አባት እና ኢየሱስን እወደዋለሁ። ቤኪ ብዙ አላወራ፣ አንተ ደግሞ ቀጥል።
በኢየሱስ ክብር ለዚህ ይሁን። ሃሌሉያ። ስማችንን የቀየረ ኢየሱስ ነው ወገኖቼ። የእኛ ስም አህዛብ ነበረ፣ ነገር ግን ልጅ ያደረገን ኢየሱስ ነው። የወደደን ኢየሱስ ነው። ስለዚህ ስም ብናወራ እየተፍለቀለኩ ነው በዚህ ስም። ኢየሱስ ክርስቶስ ያድናል። ኤፍዬ።
ቤኪሻ።
የተወደድክ።
እንዴት አለ እግዚአብሔር ሰው? ሰላም ለአንተ ይሁን።
እግዚአብሔር የተባረከ ይሁን።
ዛኩዬ አለህ እንዴ ወይስ ቤኪ እስኪከፍት ጠብቀህ ከፈትክ ቲክቶክህን?
ኤፍዬ ያለው የኔ አባት፣ ያኛው እኮ አካውንቴ እንትን አለ ተዘጋብኝና ለዛ ነው የጠፋሁት።
Okay።
አዲስ ከፍቼ ነው አንድ ሳምንቴ ምናምን።
Okay። ቤክዬ እንዴት አለ?
ኤፍዬ።
ተባረክ። ጌታ ኢየሱስ ይባርክ። ዛሬ በጣም በጠዋት እየባረከን ነው ደግሞ መጥተህ።
እንዳትወጣ ኤፍዬ፣ የተሰማህን ስለ ኢየሱስ ድንገት ነው የምትነግረን። ስለ ጌታችን ስለ ኢየሱስ በጣም የሚነካህን part እስቲ አካፍለን ኤፍዬ፣ ስበከን።
እሺ ቤኬ አመሰግናለሁ ስለተሰጠኝ እድል። በጣም አጭር አድርጌ እስቲ ስለ ዮሐንስና ጴጥሮስ ስለ ኢየሱስ ላይ ያላቸው እምነት፣ ኢየሱስ ላይ ያላቸው ጽናት እና የእነሱ ያው እንግዲህ ያው ምስክሮች እንደመሆናቸው ኢየሱስን በቅርበት የሚያውቁ ሰዎች ናቸው። እንደውም ብዙ መጽሐፍ ቅዱስ አዋቂዎች ምን ይላሉ? እንደውም ኢየሱስ ክርስቶስ ጌታ አዳኝ ስለመሆኑ ሞቶ ስለመነሳቱ በጣም ጥሩ ማስረጃ ነው ብለው ከሚያቀርቡት ነገር አንዱ ያው በዙሪያ የነበሩትን ነው። ሰው ለሚያውቀው ውሸት አይሞትም፣ ያው ለሚያውቀው እውነት እንጂ ብለው ይናገራሉ። እና እነ ጴጥሮስ የሞቱት፣ የተሰነጠቁት፣ የተሰየፉት ያ ሁሉ የሆኑት ለሚያውቁት እውነት ነው እንጂ ለሚያውቁት ውሸት አይደለም። እና ሕያው ምስክሮች ነበሩ እና እነሱ አንድ በጣም አንድ ክፍል ብቻ መጽሐፍ ቅዱስ አነብና እሱን እናገራለሁ ድንገት ስለሆነ ከዛ እንሄዳለን። ሐዋርያት ሥራ 4 ላይ እንግዲህ ለሕዝቡ ሲናገሩ የካህናት አለቆችና የመቅደስ አዛዦች ሰዱቃውያንም ሕዝቡን ስላስተማሩና በኢየሱስ የሙታን ትንሣኤ ስለሰበኩ ተቸግረው ወደ እነርሱ ቀረቡ ይላል። በጣም የሚገርመው እነዚህ ሰዎች እንደምታውቁት መንፈሳዊያን ናቸው፣ የሃይማኖት መምህራን ናቸው። ነገር ግን ወንጌል ሲሰበክ ተቸገሩ ይላል። በኢየሱስ የሙታን ትንሣኤ ስለሰበኩ ጴጥሮስና ዮሐንስ እጅግ በጣም ተቸገሩ ይላል። ከዛ ወደ እነሱ ቀረቡ። ከዛ እጃቸውን ጫኑባቸው ይላል። ያው ለጸሎት አይደለም። እጃቸውን ጫኑባቸው means ቀጠቀጧቸው ነው፣ ሌላ አይደለም። እጃቸውን ጫኑባቸው መሽቶም ነበርና ይልና እስከ ማግስቱ ድረስ በወህኒ አኖሯቸው ይላል። ደበደቡና ወደ እስር ቤት ወሰዷቸው። እስከ ጠዋት ድረስ በዛ አኖሯቸው። ነገር ግን ቃሉን ከሰሙ ሰዎች ብዙዎች አመኑ ይላል። እነዚህ ሰዎች ዝም ብለው በከንቱ አልነበረም የሚጮሁት። ጴጥሮስና ዮሐንስ በዛን ጊዜ ስለ ኢየሱስ ሙታን ትንሣኤ በሚሰብኩበት ጊዜ እጅግ በጣም በርካታ ሰዎች አምነው ነበር። ምስክርነት ወደ እግዚአብሔር መንግስት ተጨምረዋል ማለት ነው። ከዛ በንጋው እንግዲህ አለቆቻቸውና ሽማግሌዎች፣ ጻፍቶችም፣ ሊቃውንቱ እንግዲህ ሐናም፣ ቀያፋም፣ ዮሐንስም፣ እስክንድሮስም የሊቀ ካህናቱ ዘመዶች የነበሩት ሁሉ በኢየሩሳሌም ተሰበሰቡ። The whole አሁን የከተማው ዋና ዋና ሰዎች ሁሉ ተሰበሰቡ። እነርሱንም በመካከል አቁመው ይላል፣ ጴጥሮስና ዮሐንስን መሆኑ ነው። በመካከል አቆሟቸውና በምን ኃይል ወይስ በማን ስም እናንተ ይህን አደረጋችሁ ብለው ጠየቋቸው ይላል። በዚህ ጊዜ ጴጥሮስ እንደዚህ አለ። መንፈስ ቅዱስ ተሞልቶ ነበር ይላል መጽሐፍ ቅዱስ። እንደዚህ አለ፣ እናንተ የሕዝብ አለቆችና ሽማግሌዎች እኛ ዛሬ ለድውየው ስለተደረገው መልካም ስራ ይህን በምን እንደዳነ ብንመረምር አለ። እንግዲህ ዋነኛ የዚህ ሁሉ መንስኤ የሆነው ከላይ ፈውስ ተካሂደዋል። ወደ በኋላ ላይ እመጣበታለሁ። በዛ ፈውስ ምክንያት ነው እነ ጴጥሮስን ያሳደዷቸው፣ ተከትሎ የመጣው የሁሉ ሕዝብ የዳነበት ምክንያት ማለት ነው። እናንተ በሰቀላችሁት እግዚአብሔር ከሙታን ባስነሳው በናዝሬቱ በኢየሱስ ስም ይህ ደህና ሆኖ በፊታችሁ እንደቆመ ለእናንተ ለሁላችሁ ለእስራኤልም ሕዝብ ሁሉ የታወቀ ይሁናል። በናዝሬቱ በኢየሱስ ስም ይህ ደህና ሆኖ ከፊታችሁ እንደቆመ ለእናንተና ለሁላችሁ ለእስራኤል ሕዝብ ሁሉ የታወቀ ይሆናል። እናንተ ግንበኞች የናቃችሁት አለ ጴጥሮስ ቀጥሎ፣ የማዕዘን ራስ የሆነው ይህ ድንጋይ ነው። መዳን በሌላ በማንም የለም፣ እንድንበት ዘንድ የሚገባን ለሰዎች የተሰጠ ስም ከሰማይ በታች የለምና። ጴጥሮስና ዮሐንስም በግልጥ እንደተናገሩ ባዩ ጊዜ መጽሐፉን የማያውቁና ያልተማሩ ሰዎች እንደሆኑ አስተውለው አደነቁ ይላል። ሲናገሩ በጣም የተለየ ነገር ነው የሚናገሩት ጴጥሮስና ዮሐንስ። ግን formal የሆነ education background ደግሞ አልነበራቸውም። እንደሚታወቀው የሃይማኖት Formal education background የላቸውም ነበር እና ያልተማሩ ሰዎች እንደሆኑ አስተውለው በጣም ተደነቁ አሉና ከዛ በኋላስ ከኢየሱስ ጋርም እንደነበሩ አወቋቸው ይላል። አሁን እነዚህ ሰዎች የሚናገሩት ነገር በጣም የተለየ ነገር ነው፣ ordinary ነገር አይደለም። ነገር ግን የተማሩም ደግሞ ሰዎች አይደሉም። ሰው ሳይማር በዛ አይነት መገለጥ፣ በዛ አይነት የእውቀት ልቀት ሊያወራ አይችልም። ነገር ግን ከኢየሱስ ጋር ከነበረ ያ ሰው there is something different ያውቃሉ እና በቃ ከኢየሱስ ጋር ነበሩ በቃ እነዚህ ሰዎች ብለው identify ያደርጓቸው። በቃ ከኢየሱስ ጋር መሆን አለባቸው። አንድ ሰው ሳይማር እንደዚህ አይነት ሰማያዊ ጥበብ የሚያወራ ከሆነ በቃ ከዛ ሰው ጋር ሆነው ነው ማለት ነው። ከዛ በኋላ የተፈወሰውንም ሰው ይላል ከእነርሱ ጋር ቆሞ ሲያዩ የሚመልሱትን አጡ ይላል። አሁን ማመካኘት አይቻልም። ለምን ፈውሱ ትክክለኛ አይደለም፣ እንደዚህና ጭቅጭቅ አያስፈልግም። ለምን የተፈወሰው ሰው ቆሞ ነበረ፣ ያው ምስክር ሆኖ ማለት ነው። ስለዚህ የሚመልሱትን አጡ ይላል። ከዛ እንደዚህ አሉ፣ ከሸንጎም ወደ ውጭ ይወጡ ዘንድ አዘው በእነዚህ ሰዎች ምን እንስራ ብለው ተመካከሩ። የታወቀ ምልክት በእነሱ እጅ እንደተደረገ በኢየሩሳሌም ለሚኖሩ ሁሉ ተገልጧልና እንሸሽገው ዘንድ አንችልም። Okay፣ አሁን ጌታ ኢየሱስ በእነሱ እጅ የሰራው ታምራት የሚሸሸግ አይደለም። ሁሉ ሰው አይተዋል። እኛ deny ልናደርገው አንችልም። ምስክር ልንቆጥርበት ማንችል ነው። ይኸው ያው ምስክር ሆኖ የተፈወሰው መጥተዋል። ስለዚህ ምንድን ነው ልናደርገው ምንችለው? ነገር ግን በህዝቡ ዘንድ አብዝቶ እንዳይስፋፋ አሉ። አሁን ይሄ ስም በህዝቡ ዘንድ ሊስፋፋ አልተፈቀደም። አሁን በእነዚህ ሰዎች ይሄ ነገር አብዝቶ መስፋፋት የለም፣ አለበለዚያ ምድሪቷን በስፋቷ የሚወርስ ነው። ስለዚህ መስፋፋት የለበትም። በቃ እዚህ ጋር መቆም አለበት። ይሄ ኢየሱስ የሚለው ስም፣ የዚህ መድኃኒት ስም ተከትሎ የሚመጣ ፈውስም ታምራትም እንደገና የነፍሳት መዳን ሁሉ በቃ እዚህ ጋር ሊቆም ይገባል። የአሁኑን ልንሸሽገው አንችልም፣ ግን በቃ ይሄ የመጨረሻው ሊሆን ይገባል ነው። ከእንግዲህ ወዲህ ለማንም ሰው በዚህ ስም እንዳይናገሩ እየዛትን እንዘዛቸው ብለው እርስ በርሳቸው ተማከሩ አሉ። እና አሁን ተመካከሩ። በቃ አሁን እየዛትን ልንነግራቸው ይገባል። ከዚህ በኋላ በዚህ ስም ብትናገሩ ትቆረጣላችሁ፣ ትፈለጣላችሁ፣ ትታሰራላችሁ። ሁለተኛ የዛሬውን ምንም ልናደርግ አንችልም። እንዳንገላችሁ ይኸው ከተማ ሁሉ አይተዋል መልካም ነገር በእናንተ እጅ እንደተደረገ። ስራችሁ ትክክል አይደለም እንዳንል ይኸው የተፈወሰው ደግሞ ይኸው ምስክር ሆኖ መጣብን። ምን እናደርጋለን? ከዚህ በኋላ ግን በዚህ ስም የተናገራችሁ ቀን ውድ ከኛ ሁለተኛ በዚህ ስም እንዳትናገሩ አላቸው። ጠርተውም በኢየሱስ ስም ፈጽመው እንዳይናገሩና እንዳያስተምሩ አዘዟቸው ይላል። Okay፣ አሁን ጴጥሮስና ዮሐንስ ይቀበሉ ይሁን? እነዚህ ሰዎች የተደበደቡ ሰዎች ናቸው። ማታ ተደብድበው ሌሊቱን ሁሉ በእስር ቤት ሲሰቃዩ ያደሩ ናቸው። አሁን ተጠርተው በከተማው ታላላቅ ፈራጆች ፊት ከዚህ በኋላ በዚህ ስም የተናገሩ እንደሆነ የሚጠብቃቸው መዘዝ እየተናገራቸው ነው። ጴጥሮስና ዮሐንስ ምንድን ነው መልሳቸው? ጴጥሮስና ዮሐንስ ግን መልሰው እግዚአብሔርን ከመስማት ይልቅ እናንተን እንሰማ ዘንድ በእግዚአብሔር ፊት የሚገባ እንደሆነ ትቆጥራላችሁ አሏቸው። ተደነቁ። እንደውም እናንተን ነው የምንሰማው ወይስ እግዚአብሔርን ነው የምንሰማው? ማንን ነው የምንሰማው? ከዛ እንደዚህ አሉ፣ እኛስ ያየነውንና የሰማነውን ከመናገር ዝም ማለት አንችልም አሏቸው። እኛ ያየነውንና የሰማነውን ከመናገር ዝም ማለት አንችልም። እኛ የምናወራው ዝም ብሎ ተራ ነገር አይደለም። እኛ የሰማነውን አይደለም። ከሆነ ሲወርድ ሲዋረድ የመጣ እንደሱ አይደለም። ሕግ መጽሐፍቶችን አንብበን አይደለም። እኛ የምናወራው ያየነውን የሰማነውን ነው። ጌታ ኢየሱስን አይተነዋል። ስለ ሰው ልጆች ሁሉ ኃጢአት ራሱን አሳልፎ ሲሰጥ፣ ሲገረፍ፣ ሲተፋበት፣ ሲንከራተት፣ እንደገና ደግሞ ሲነሳ አይተነዋል። እኛ የምናወራው የምናውቀውን ነው። እየሞትን ያለነው ለምናውቀው እውነት ነው፣ ለማናውቀው ውሸት አይደለም። ስለዚህ በፍጹም እግዚአብሔርን እንድንሰማ እንጂ እናንተን ልንሰማ ይህ የተገባ አይደለም አሉ። እነርሱም እንደምን እንደሚቀጡ ምክንያት ስላላገኙባቸው ይላል እንደገና ዝተው ከሕዝቡ የተነሳ ፈቷቸው። ሰዎች ሁሉ ስለሆነው ነገር እግዚአብሔርን ያከብሩ ነበርና ይህ የመፈወስ ምልክት የተደረገለት ሰው 40 ዓመት ይበልጠው ነበርና ይላል። ጌታ ኢየሱስ ስሙ ይባረክ። ለምንድን ነው?
Wow ኤፍዬ፣ በጣም የሚገርም ነው። እኔ የሚገርመኝ ነገር ወገኖች፣ አሁን ኤፍዬ ሲናገር እኛ የቀመስነውን ብለው አብረው ከኢየሱስ ጋር አብረው ያሳለፉትን፣ አብረው የነኩትን፣ የዳሰሱትን፣ ስለሱ testimony ስለሱ ሲናገሩ የጻፉትን scripture ሰው አያምንም። ከ600 ዓመት በኋላ someone መጥቶ አልሞተም፣ አልሰቀልነውም፣ አልገደልነውም ሲል ያምናል የሰው ልጅ። የሰው ልጅ ለማመን በጣም ሩቅ ነው። እኔ ግን ዛሬ በእውነት እነግራችኋለሁ ወንድሞቼ፣ ኤፍዬ እንዳለ፣ ዘኪዬ እንዳለ፣ እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለምን ወዷል የሚለው ቃል ጆን 3:16 ላይ ነው ያለው። ወገኖቼ፣ እግዚአብሔር ይወደናል። እግዚአብሔር ይወደናል። እህቴ፣ እግዚአብሔር ይወድሻል። ኢየሱስ ይወድሻል። ስለሚወዱሽ ሞቶልሻል። በማይቀየር ፍቅር፣ በማይለወጥ ፍቅር የእግዚአብሔር ልጅ ኢየሱስ ይወድሻል። ኢየሱስ ይወድሻል። ኢየሱስ ይወድሃል። ወገኖቼ፣ ቅድም አንድ ወንድም እያየው ነበረ፣ ሆስፒታል ውስጥ ሆኜ እየተከታተልኩ ነው እያለኝ ነበረ። በእውነቴ ነው የምነግራችሁ። የተለያየ ቦታ ሆናችሁ እንደምትከታተሉ እንደምትሰሙ አውቃለሁ። አዳኝ ኢየሱስ ብቻ ነው። አዳኝ የእግዚአብሔር ልጅ ኢየሱስ ብቻ ነው። ይሄ እውነት ሊሸፈን ብዙ ተሞክሯል። የተሞከረ ነገር ነው የምነግራችሁ። በሀገራችን ተሞክሯል። በመላው ዓለም እየተሞከረም ነው። ከዚህም በኋላ ይሞከራል። ነገር ግን reality ው ትክክለኛው አዳኝ የእግዚአብሔር ልጅ ኢየሱስ ብቻ ነው። ብዙ ጊዜ እኛ ኢየሱስ የሚል በጣም emotional እንሆናለን፣ እንዘላለን፣ celebrate እናደርጋለን፣ እንጮሃለን። ውስጣችን ያለ ደስታ፣ የመንፈስ ቅዱስ ደስታ መቆጣጠር ስለማንችል ነው። ይሄ እግዚአብሔር በመንፈሱ በኩል confirm ስላደረገልን ነው። ልነግራችሁ አልችልም። ብዙ ጊዜ ጴንጤዎች ለምንድን ነው ወንጌል የምትሰብኩት? ለምንድን ነው አርፋችሁ የማትቀመጡት የምትሉን ብዙ ሰዎች አላችሁ። እዚህ ደስታ ውስጥ እንድትገቡ ካለን መሻት የተነሳ ነው። በ excitement ነው ወንጌል የምንሰብከው፣ ደስ እያለን ነው። ስለዚህ ወገኖቼ ሌላ ምንም መሻት የለንም። እኛ ግን የተሰቀለውን ክርስቶስን እንሰብከዋለን። ይሄ platform በጌታ በኢየሱስ ክርስቶስ ስም በዚህ ስም የተጥለቀለቀ ይሁን። In Jesus mighty name። እንሰብካለን፣ እንናገራለን፣ እንዘምራለን። ይሄ ስም ክብር የተገባው ነው። እኛ ዝቅ ልንል፣ ይሄ ስም ደግሞ ከፍ ሊል ይገባዋል። ዮሐንስ መጥምቁ ዮሐንስ ምን አለ? እኔ ዝቅ ልል፣ እሱ ደግሞ ከፍ ሊል ይገባዋል። እሱ ከፍታ ይገባዋል። ከፍታ ካለ በመካከላችን ከፍታ ሁሉ የዚህ ስም ነው። ካለ ክብር ካለ በመካከላችን ክብር ሁሉ ለዚህ ስም ነው። ምክንያቱም ዝቅ ብሎ ከፍ ያደረገን፣ ራቁቱን በመስቀል ላይ ተንጠልጥሎ ሰው ያደረገን፣ ንጹሕ ያደረገን፣ ወገኖቼ የውርስ ኃጢአት ነበረብን። ሲወርድ ሲዋረድ የመጣ ኃጢአተኞች ሁላችንም ውስጥ ነበረ። ነገር ግን የዛሬ 2000 ዓመት ራቁቱን በመስቀል ላይ የተንጠለጠለልን፣ ራቁቱን በመስቀል ላይ የሞተልን ይሄ ስም፣ ይሄ ጌታ በእውነት ክብር ይገባዋል። እኛ ልንዋረድለት ይገባል። አያችሁ፣ እኛ ስለዚህ ስም ስድብን ልንሸከም ይገባናል። እሱስ እሱ ክብር ይገባዋል። እሱ ሞገስ ሁሉ፣ ከፍታ ሁሉ ኢየሱስ ይገባዋል። ኢየሱስ ክብር ይገባዋል። ኤፍዬ እንደተናገረ በእውነቴን ነው የምነግራችሁ። ዘኪዬ ቅድም ሲናገር ነበር እንዴት እንዳነሳን። እውነቴን ነው የምነግራችሁ ከየት እንዳነሳን፣ ከምን ጉድ ውስጥ እንዳወጣን። ብዙዎቻችን ተስፋ የቆረጥን ነበርን። ተስፋ የቆረጥን፣ የምንጨነቅ፣ በብዙ ጭንቀት ውስጥ የነበርን ሰዎች ዛሬ በደስታ ውስጥ፣ በ celebration ውስጥ የሆነ ልዩ ሰላም አግኝቶናል። ይሄ ደግሞ ይህንን ኢየሱስ በማመናችን ብቻ ነው። ኢየሱስን ያመነ፣ እውነቴን ነው የምነግራችሁ፣ ኢየሱስን ያመነ በጣም ጥበበኛ፣ በጣም አስተዋይ ሰው ነው። ምናልባት ለዘመኑ ሰዎች ሞኝ ልንመስል እንችላለን። በጣም ሞኞች ልንመስል እንችላለን። ነገር ግን በስብከት ሞኝነት እንደሚል ቃሉ ይሄንን ስብከት የዛሬ 2000 ዓመት ድንግል ጸንሳ ነበረ፣ ወንድ ልጅ ወልዳ ነበረ፣ ስሙንም አማኑኤል ብላው ነበረ። ከዛስ እሱም አደገ፣ በ30 ዓመቱ ወንጌልን ጀመረ፣ መስበክ ጀመረ። ከዛስ በ33 ዓመቱ በመስቀል ላይ ስለ ሰው ልጆች ሁሉ በመስቀል ላይ ደሙን አፈሰሰ። ከዛስ ተቀበረ፣ በሶስተኛው ቀን ከሙታን ተነሳ፣ ከዛስ አረገ፣ ከዛስ ዳግም ይመጣል፣ ሊወስደን ይመጣል የሚለውን ወንጌል ያመነ ሰው እርሱ ዛሬ ድኗል። እርሱ ዛሬ ይድናል። ወገኖቼ በድፍረት በ confidence የምነግራችሁ ነገር ኢየሱስ ክርስቶስ ያድናል። ከኢየሱስ ውጪ አዳኝ የለም። ዛሬ እናድናለን የሚሉ የተለያዩ ሪሊጅኖች በምድር ላይ እየፈሉ ነው፣ ይፈላሉ። የተለያዩ አይነት ሀሳቦች፣ የተለያየ አይነት ideology ዎች በምድር ላይ ይነሳሉ። ነገር ግን አንዳቸውም ተስፋ የሚሰጥ፣ ስለ መንግስተ ሰማያት፣ ስለ እግዚአብሔር መንግስት ተስፋ የሚሰጥ ፍንጭ የሚሰጥ የለም። The only person እውነትም መንገድም ሕይወትም እኔ ነኝ ያለ ኢየሱስ ብቻ ነው። የእግዚአብሔር ልጅ ኢየሱስ ብቻ ነው። ይህንን ስነግራችሁ በብዙ ደስታ ነው ወገኖች፣ በብዙ ፍቅር፣ በብዙ ደስታ ተሞልቼ ነው የምነግራችሁ። ኢየሱስ ብቸኛ አዳኝ ነው። ኢየሱስ ብቸኛ መንገድ ነው። ወንድሜ፣ ይህንን ቋንቋ የምትሰማ ኢትዮጵያዊ፣ ኤርትራዊ፣ ከዚህ ስም ውጭ አዳኝ የለም። ለመዳን የማይቆፈር ነገር የለም። በሀገራችን በተለይ ለመዳን ብዙ ሰው ዋጋ ይከፍላል። ብዙ ሰው ይሰቃያል፣ ይንከራተታል። ይሄ የታወቀ ነገር ነው የምነግራችሁ። ነገር ግን አዳኙ የእግዚአብሔር ልጅ ኢየሱስ ብቻ ነው። መዳን በኢየሱስ ክርስቶስ ብቻ ነው። ኢየሱስ ክርስቶስ ጌታ ነው። ኢየሱስ ክርስቶስ ጌታ ነው። አንዳንድ ወንድሞችም የመጡ አሉ። ስለዚህ ወንጌል መናገር የምትፈልጉ ሰዎች እስኪ አንድ ቁጥር ጻፉልኝ። መናገር እፈልጋለሁ ስለ ኢየሱስ ብቻ፣ ስለ ኢየሱስ ብቻ። እዚህ ቤት ውስጥ ሌላ ነገር ማውራት አንችልም። ፖለቲካ ማውራት አንችልም። ሌላ ወሬ ማውራት አይፈቀድም እዚህ page ውስጥ። እዚህ page ውስጥ የምፈቅደው ስለ እግዚአብሔር ልጅ ስለ ኢየሱስ ብቻ የሚያወራ ሰው ካለ አንድ አንድ ሁለት ሁለት ደቂቃ እሰጣችኋለሁ። ሃሌሉያ ሃሌሉያ። ኢየሱስ ክርስቶስ ያድናል። ኢየሱስ ክርስቶስ ያድናል። ኢየሱስ ክርስቶስ ያድናል። ኢየሱስ ያድናል። እሺ እህታችን 2 ደቂቃ እሰጥሻለሁ። ስለ ኢየሱስ ክርስቶስ ወንጌል አጠር ያለ ንግግር ትነግሪንና ለሌሎች ወንድሞች እድሉን እሰጣለሁ። Okay፣ ወጥታለች። ሃሌሉያ። ምንድን ነው የሚያስደስታችሁ? ምንድን ነው እንደዚህ የሚያስጮኋችሁ? እንደዚህ የምትሆኑት የሚሉን በጣም ብዙ ሰዎች አሉ። ነገር ግን እኛ የሚያስደስተን በውስጣችን ያለ የእግዚአብሔር መንፈስ ነው የሚያስደስት። እሺ ኤምኬ።
ኢየሱስ ጌታ ነው።
አሜን።
ይሰማል። ኢየሱስ ክርስቶስ ጌታ ነው።
አሜን።
የእግዚአብሔር ሰው በጣም ነው የምወድክ። እኔ ስለ ኢየሱስ የምናገረው እንደው ስለ ኢየሱስ እናውራ እንኳን ብንል አያልቅም። ኢየሱስ ክርስቶስ ጌታ ነው።
አሜን።
እንደው ከብዙ በጥቂቱ ኢየሱስ ክርስቶስ ጌታ ነው። ለእኔ ኢየሱስ ብዙ ነገር አድርጎልኛል። እንደው በመጽሐፍ ቅዱስ እንኳን ብናየው እኔ የሰማሪዋ ሴት ነኝ ብዬ ነው የማስበው። ኢየሱስ ክርስቶስ ጌታ ነው።
አሜን።
ኢየሱስ እሷን ለማግኘት በዛ ምድረ በዳ ላይ ሐዋርያትን ምግብ ልኮ ሚስጥሯን እንዳይሰሙ ገበናዋን እንዳይሰሙ ከሰው ተደብቃ፣ ኢየሱስ ክርስቶስ ጌታ ነው። በቀትር ሰዓት ውሃ በምትቀዳበት ሰዓት እንግዲህ የሰፈሯን ሰዎች አፍራ ነው። ገበናዋን እኮ ያውቃሉ፣ ጉዷን ያውቃሉ። ግን እነሱ ፊት እንኳን መራመድ አትችልም። እነ ጴጥሮስ እነ ዮሐንስ በዛን ሰዓት አምስት ባል እንደነበራት ቢሰሙ ኖሮ ድንጋይ አንስተው ይወግሯት ነበር። ኢየሱስ እንኳን አውርቶ እስኪጨርስ አይጠብቁም ነበር። ለምን? ለእነሱ በጣም አጸያፊና አስደንጋጭ ነገር፣ እነሱ በሌሉበት ኢየሱስ ክርስቶስ የልቧን አውርቶ መጨረሻ ላይ ነብይ እንደሆንክ ይታየኛል አለችው። ኢየሱስ ክርስቶስ ጌታ እና ኢየሱስ ማለት ሰው የማይፈልገውን የሚፈልግ፣ ሰው የናቀውን የሚፈልግ፣ ሰው የጣለውን የሚያነሳ ኢየሱስ ክርስቶስ ጌታ ነው። የዚህን ዓለም ሞኞች መረጠና ምን አደረጋቸው? የዚህ ዓለም ብልጥ አደረጋቸው። ኢየሱስ ክርስቶስ ጌታ ነው። የዚህን ዓለም ጥበብ ደግሞ ምን አደረገው ይላል? ከንቱ አደረገው። ኢየሱስ ክርስቶስ ጌታ ነው። ሰዎች በዚህ ሰዓት ቁጥር ይደምራሉ፣ የሆነ ነገር ይላሉ፣ መዳን በእንደዚህ ነው ይላሉ። የተለያየ መንገድና የተለያየ አማራጭ ያለ፣ ግን እዚህ ምድር ላይ መዳኛው አንድና አንድ ኢየሱስ ክርስቶስን ማመን። ኢየሱስ ክርስቶስ ጌታ። ለምን? ያለሱ የዘላለም ሕይወት የለም። ሐዋርያት እንኳን በአንድ ወቅት በጣም የሚያኩራራ ነገር አድርገው መጡና ሰባ ሆነው ተልከው አጋንንት አስወጥተው ሽባ ተርትረው ቆራጣ ቀጥለው የሞት አስነስተውም ሊሆን ይችላል መጡ። በስምህ እኮ አሉት። በጣም ተገርመዋል። አጋንንት አስወጣን ሲሉት ስማችሁ በሕይወት መጽሐፍ ስለተጻፈ ደስ ይበላችሁ አላቸው። የሰው ልጅ ስሙ በሕይወት መጽሐፍ የሚጻፈው ኢየሱስ ክርስቶስን በማመን፣ ኢየሱስ ክርስቶስን በማመን። ማርያም መቅደላዊት ሽቶ እግሩ ስር ስትሰብር ማለት ነው። በጣም ነው የሚገርመኝ። እኔ ህይወቴ በጣም በብዙ ጭቆና፣ በብዙ ኃጢአት፣ በብዙ ጨለማ ውስጥ ነው ያለፍኩት። ኢየሱስ ባይደርስልኝ፣ ኢየሱስ ባይገለጥልኝ፣ ኢየሱስ ባይገባኝስ ኑሮ ብዬ አስባለሁ። ለምን ስለ ኢየሱስ ለብዙ ሰዎች ነግራቸውና እኔ የተረዳሁት መረዳት አንዳንዱ አልገባ ሲለው ወይኔ ጌታ ሆይ እግዚአብሔር እኮ ባትበራልንስ ኖሮ እላለሁ። እንዴት ልትገባኝ ቻልክ? በቃ እንዴት በቃ ወይኔ ከዚህ በላይ እድል የለም። ኢየሱስ ክርስቶስ ጌታ። ማርያም መግደላዊት ኢየሱስ እግር ላይ ሂዳ ሽቶ ስትሰብር ይሁዳ እዛ ቁጭ ብሎ ስምዖን ቤት ውስጥ ማለት ነው 300 ዲናር ለድሃ ይገባ ነበረ ሲል ኢየሱስ ለይሁዳ ዋጋው ስንት ነው? 30 ብር ነው። ለእሷ ደግሞ ዋጋው ምንድን ነው? የዛ ምድር level የመጨረሻው ሽቶ 300 ዲናር ነው ለእሷ level ሏ። ከዛ በላይ ነገር ቢኖራት ለኢየሱስ ትሰብር ነበር። ከዛ በላይ ስላልነበራት አምጥታ ስትሰብር፣ ይሁዳ ደግሞ ከኢየሱስ ጋር አብሮ እየዋለ ዋጋው አልገባውም ነበር እና የኢየሱስ ዋጋ ለይሁዳ 30 ብር ነው። የእሷ ዋጋ ደግሞ 300 ብር ነው። በጣም የሚገርመኝ እሱ አይደለም። ስምዖን ምን አለ ይላል፣ ወይኔ ይቺ ሴትዮ እግሩን አትነካውም ነበር፣ ነብይ መስሎኝ ነበር ቤት ያስገባውታል። ነብይ ቢሆን ኖሮ ይቺን ሴትዮ እግሩን አያስነካትም ነበር አለ። በጣም የሚገርመኝ ማለት ነው። ግን አንድ ነገር አለው ኢየሱስ፣ አንተ ቤት እንኳን ገብቻለሁ አለ። ኢየሱስ ክርስቶስ ጌታ ነው። ለምን? ኢየሱስ ክርስቶስ ጌታ ነው። በቃ ከምንም በላይ የሚገርመኝ ማለት ኢየሱስ አውቋት ነው። በፀጉሯ የሚታሸው በእንቧ የሚዳሰሰው አውቋት ነው። ማን እንደሆነች አውቆ ነው። ስምዖን ደግሞ ቢያቃት ኖሯል ለእኔ ነብይ መስሎኝ ነበር ይህን ሰውዬ፣ አንተ ለእግሬ እንኳን እኮ በኋላ ቀረብክልኝ። እውነቴን ነው የምላችሁ ወገኖች፣ እዚህ ጋር የምትሰሙ ኢየሱስ ክርስቶስ ያለሱ አዳኝ የለም። በቃ ዛሬ ቢገባችሁ እኔን የገባኝ እኔ የተነካውበት በቃ እኛ የተረዳነውን መረዳት በዚህ ሰዓት ብትረዱ ደስ ይለኝ። ኢየሱስ ክርስቶስ ጌታ ነው። ካልገባችሁ በቃ የዚህ ዓለም ብልጥ የተባሉት እኮ ሳይንቲስት የተባሉት ዶክተር የተባሉት ተመራምረው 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 መጨረሻ ላይ አንድ ኃይል አለ ይላል። እነሱ እንኳን በእውቀታቸው ልክ ሄደው ሄደው አንድ ኃይል ብለው ሳይገባቸው ሲቀር ተራውን ምናምንቴውን ኢየሱስ ክርስቶስ ከመሬት አንስቶ ይገለጥለታል። ኢየሱስ ክርስቶስ ጌታ ነው። ስለዚህ ዛሬ በዚህ ሰዓት መዳን የሚፈልግ ሰው ተራራ በመውጣት፣ ቁልቁለት በመውረድ፣ የሆነ ቦታ በመግባት፣ የተለያዩ ልምምዶችን በማድረግ እዚህ ምድር ላይ ምንም አይነት መዳን የለም። ኢየሱስ ክርስቶስ ጌታ ነው። ሁላችንም እኮ ኢየሱስን ከማመናችን በፊት አንድ ሃይማኖት ነበረ። ከዛ ሃይማኖት ወደ አሁን ወደ ኢየሱስ ብርሃን የገባ ነው ስለተገለጠልንና መዳኛው መንገድ አንድ ስለሆነ ኢየሱስ ክርስቶስ ጌታ ነው። ስለዚህ ኢየሱስን እመኑ። ኢየሱስ የተናቀውን ያነሳል።
ጌታ ኢየሱስ ይባርክ ወንድማችን ኤሚኬ።
አሜን።
በጣም amazing።
አሜን። ተባረክ የእግዚአብሔር ሰው፣ እኔም እወድሃለሁ።
ወዳለሁ። ጌታ ኢየሱስ ይባርክ።
አሜን አሜን።
አቢጊያ ሽፈራው ትቀጥያለሽ። Thank you, bro። ሃሌሉያ።
ጸጋና ሰላም ይብዛላችሁ።
አሜን።
እንዴት ናችሁ? ኤፊ ሰላም ብያለው፣ ቤኪ ሰላም ብያለው፣ ሁላችሁም ሰላም ብያለሁኝ። እቺን 2 ቀን ልቤን የነካውን ቃል share ላደርጋችሁ ስለፈለግኩኝ ነው። ጌታ ይገባዋል፣ እውነት ክብር ይገባዋል። ኢየሱስ ጌታ ነው። ሁለተኛ ቆሮንቶስ ምዕራፍ 11 ላይ ከቁጥር 27 ጀምሮ ጳውሎስ በጣም የሚያስደንቅ ነገር ተናገረና በጣም ህይወቴን shift አደረገው። እንደዚህ ያለ፣ ብዙ ጥሬያለሁ፣ ብዙ ደክሜያለሁ፣ ብዙ ጊዜ እንቅልፍ አጥቻለሁ፣ ተርቤያለሁ፣ ተጠምቻለሁ፣ ብዙ ጊዜ ምግብ ሳልቀምስ ኖሬያለሁ፣ በብርድና በራቁትነት ተቆራምጃለሁ። እንዲህ ይላል። ሌላውን ነገር ሳልቆጥር ዕለት ዕለት የሚያስጨንቀኝ የአብያተ ክርስቲያናት ሁሉ ሀሳብ ነው አለ። ሃሌሉያ። አይገርምም? በህይወታችን ህመሜ የምንለው፣ እኔ ቤት ብገቡ እኮ ቁስሌ ብዙ ነው። እኔ ቤት ብገቡ እኮ የምንደረድረው ብዙ ምክንያቶች አሉ። ግን ይሄ ጌታ ልንተውለት ይገባዋል።
የሚተውለት አምላክ ነው። ኢየሱስ ለዘላለም ጌታ ነው። ልንተውለት ይገባል። ስንተውለት ግን guess what፣ የቆሰል እሱን ስናይ ነው እኛ የምንፈወሰው። ቤት ስላጉረመረምን ወይ ደግሞ የህመማችንን ብዛት ስለቆጠርን አይደለም የምንፈወሰው። የታመመልንን፣ የተሰቃየልንን፣ የቆሰለልንን ቁስሉን ስናይ ግን እኛ እንፈወሳለን። እና ይህ ልበላችሁ፣ ይህ ይቅርላችሁ። በህይወታችሁ ምንድን ነው በዛብኝ የምትሉት? ደግሞ 12ን ስታነቡ ቀጥላችሁ ደግሞ ጌታን ጠየቀው አይደለ? ሶስት ጊዜ ይሄንን ነገር ውሰድልኝ ብሎ ጳውሎስ ጠየቀው። ከዛ ግን ደስ ይለኛል አለ። በዚህ ሁሉ መከራ እደሰታለሁኝ። እንዲህ አለ፣ ስለ ክርስቶስ በድካም፣ በስድብ፣ በመከራ፣ በስደትና በጭንቀት ደስ የምሰኘው ለዚህ ነው፣ ስደክም ያን ጊዜ ብርቱ ነኝና። እና ለክርስቶስ አካል ይሄ ያስፈልገናል ብዬ አስባለሁ። ሁሉ ነገር ትተን መከተል ያስፈልገናል። ይሄ ነው የጎደለበት ጌታ። ልንተውለት አልቻልንም፣ ከኔ ጭምር ልንተውለት ብዙ ነገር ልንተውለት አልቻልንም። እና ቅዱሳን እስቲ እንተውለት ለጌታ፣ በእውነት እንተውለትና እሱ ብቻ ይክበር፣ ወንጌሉ ብቻ ይክበር፣ ስሙ ብቻ ይክበር፣ መንፈስ ቅዱስ ብቻ ይክበር። የእኛ ሀሳብን ወደኋላ እንያዘው፣ እኛ የምንለውን ወደኋላ እንያዘውና ይገባዋል፣ ይገባዋል። እና ይህን share ላደርጋችሁ ነው። በጣም ነው የምወዳችሁ። ቤኪ።
በጣም ደስ የሚል ቃል ነው ያካፈልሽን። Wow!
አሜን።
ጌታ ኢየሱስ
ተባረኩ። አሜን።
ጌታ ኢየሱስ ይባርክሽ። ወንድማችን ማሜ ቀጥልና።
ሰላም ናችሁ? እንዴት ናችሁ?
እግዚአብሔር ይመስገን።
ቤኪ፣ በረከት፣ ሌሎችም እንኳን አላውቅም፣ ወዳችኋለሁ። ከታች ስሆን አልፈራውም ነበር፣ ከገባ በኋላ ግን ፈራው።
አይዞ አይዞ።
እሺ፣ አንድ ነገር እኔ ሰው ዛሬ ያነበብኩትን ልንገራችሁና maybe ያላመኑ ሰዎች ሊኖሩ ይችላሉ። ስለ ዮሐንስ 8 ያነበባችሁ ካላችሁ ኢየሱስ ክርስቶስ ከእሱ ጋር በነበሩበት ሰዎች ጋር conversation ያደርጋል እና ቀጥታ እንዲህ ነው ያላችሁ፣ እናንተ ትሞታላችሁ አለ። ለምን ሲሉት እኔ እግዚአብሔር ነኝ፣ እኔ እውነት ነኝ፣ እኔ መንገድ ነኝ ብዬ አልተቀበላችሁኝም ይላል። ከዛ conversation ኑ እየቀጠለ ሂዶ እነሱ በቃ እናንተ አባታችሁ ዲያብሎስ ነው አላቸው ማለት ነው። No፣ አባታችንስ አብርሃም ነው አሉት። ገብተዋል። Like literally እነሱ የሚያወሩት የስጋዊ ነው። ኢየሱስ ክርስቶስ ደግሞ ከላይ ደግሞ ትሞታላችሁ የሚለው የስጋ ሞትን ሳይሆን የመንፈስ ሞትን፣ እግዚአብሔርን ካልተቀበል መሞታችን ነው። እና ዛሬስ ኢየሱስ ክርስቶስ ቢመጣና ዛሬ አሁን ላይ ቢሆን አገልግሎቱን ያደርገው ከስንቶቹ ጋር ነው ትሞታላችሁ የሚላችሁ ወይ ደግሞ የዲያብሎስ ልጆች ናችሁ የሚላችሁ? አሁን እናንተ ከታች ያላችሁ ማለት ነው፣ ወይ ደግሞ ያላመናችሁ ሰዎች አረጋግጣችኋል የእግዚአብሔር ልጆች ናችሁ ወይስ የዲያብሎስ ልጆች ናችሁ? እና እነሱ ኢየሱስ ክርስቶስ ያለው እንግዲህ እናንተ የዲያብሎስ ልጅ ናቸው፣ አባታችሁ ዲያብሎስ ይዋሻል፣ ነፍሰ ገዳይ ነው ይላል።
ጌታ የተመሰገነ ይሁን። ኢየሱስ ክርስቶስ ለዘላለም ጌታ ነው። ኤፍዬ መዝሙር ልትጋብዘን ትችላለህ?
ቤኪ ያለ እኔ መዝሙር ምን እዘምራለሁ? ቤኪ ዘኪ የዘመረ እንዴ?
ዘኪ ዘምርልን እስኪ።
ቤኪ አንተ እያለ እኔ መዘመር አንተ እያለ መዘመር አልችልም፣ ግን ቅድም ስትናገር የነበረውን ወንጌል ቤኪዬ በጣም ብዙ ሰዎች comment ላይ እያየው ነበርና I think አንተ እያወራ አላየኸውም። ብዙ ሰዎች ጌታን በጣም በአንተ ዝማሬ እንደተነኩ፣ የሌላም ሃይማኖት ተከታዮች እንደሆኑ እና በጣም በብዙ ደግሞ በአንተ ዝማሬ እንደሚጽናኑ comment ላይ እያቀረቡ ነበርና አንተ የምትነግራቸው ነገር ካለ፣ እንዲሁም ጌታን መቀበል ደግሞ የሚፈልጉም ሰዎች ካሉ ደግሞ ቁጥር እየጻፉ እየገቡ ከስር ከስር እንደው ቤኪ በጣም ብዙ ሰዎች reach ሊያደርጉ ስለሚፈልጉ።
እሺ፣ ዘምርላቸው። ጌታን መቀበል የሚፈልጉ ሰዎች ከታች 7 ቁጥር እየጻፋችሁ ትጽፉልናላችሁ። እስቲ ይሄንን ጌታ መቀበል እፈልጋለሁ፣ ይሄንን አዳኝ እንደናንተ ልዘምርለት፣ እንደናንተ ላወራለት እፈልጋለሁ፣ የምትሉ ሰዎች 7 7 ቁጥር ጻፉልኝ። 7።
ሶስት ሰዎች ጽፈው ነበረ ቤኪ፣ 77 ብለው ጽፈው ነበር። ይኑሩ አይኑሩ አላቅም። አሁን እንደዛ ብለው ጽፈውልናል። ያው አንድ፣ ሁለት፣ ሶስት፣ እሺ ጌዲዮን ድጋሜ ነው የጻፈው።
የጻፉ ነው።
ዘኪዬ፣ አንተ ያስተጋባል እና ኢንተርኔትን on off አድርገው
Okay ቆይ።
እንዲጠፋ።
ኢየሱስ ይወዳል። ኢየሱስ ይወዳል።
አሁን ያስተጋባል።
ሃሌሉያ። አዎ አሁንም ያስተጋባል። ዘኪ ውጣና ወይ ላስገባ።
ወጥቶ ይግባ።
ውጣና ላስገባ።
ቤኪ፣ በጣም ብዙ ሰዎች እየጻፉ ነው።
ኢየሱስ ጌታ ነው። ብዙ ሰዎች እየዳኑ ነው። ይፍዬ ሃሌሉያ።
አሜን።
ብዙ ሰዎች ጌታ
ቶሎ ቶሎ 7 7 ቁጥር ጻፉ። ጌታ ኢየሱስን መቀበል የምትፈልጉ በዚህ ማለዳ የሞተልኝን የሕይወት አዳኝና ንጉሥ አድርጌ በላይ ላይ ልሾመው እፈልጋለሁ፣ ከሞት ወደ ሕይወት ልመጣ፣ ከጨለማ ወደሚደነቀው ብርሃን ልመጣ እፈልጋለሁ የሚል ሰው 7 ቁጥር ጻፉልን። ዛሬ እንጸልያለን። ሊዲያ ተባረኪ። ጌታ ኢየሱስ ይባርክሽ። በርካታ ሰዎች እየጻፉ ነው። ተባረኩ። ጌታ ኢየሱስ ይባርካችሁ።
በጣም ጌታ ኢየሱስ
ታፌ ተባረክ። ሜሪ ተባረኩ።
ዘኪዬ mute አድርገው፣ mute አድርገው ዘኪ።
ተባረኩ። ጌታ ኢየሱስ ይባርካችሁ።
Wow በጣም ብዙ ሰዎች
በጣም ብዙ ሰዎች እየጻፋችሁ ነው። ጌታ ኢየሱስ ዘመናችሁን ይባርክ። 7 7 ቁጥር ቶሎ ጻፉ። ቶሎ ቶሎ ጻፉ።
Thank you.
ይህ የመዳን ቀን ነው። መጽሐፍ ሲናገር የመዳን ቀን አሁን ነው ይላል። ቀን ብሎ አሁን ነው ነው የሚለው። ከደቂቃዎች በኋላ በሕይወታችን ምን ሊሆን እንደሚችል አናውቅም።
አሜን።
እግዚአብሔር ለእኛ የሰራት ቀን እቺ ነች። ጌታ ኢየሱስ ስሙ ይባረክ። ኑ ወደ ሰራችሁ፣ ወደ መገኛችሁ፣ ወደ ሞተላችሁ፣ ወደ አዳኛችሁ ኑ። ተባረኩ። እየጻፋችሁ እያላችሁ ፌሟ፣ ብሩክ፣ በጣም ብዙ ሰዎች እየጻፋችሁ ነው። ሳራ፣ ጌታ ኢየሱስ ይባርካችሁ። ተባረኩ። ጌታ ኢየሱስ ይባርካችሁ። ተባረኩ። ግሬስ፣ ሌሎች አላችሁ 7 ቁጥር ያልጻፋችሁ፣ ዛሬ በዚህ ማለዳ ከጠላት ግዛት መውጣት እፈልጋለሁ፣ ከሞት ማምለጥ እፈልጋለሁ፣ ወደ ህይወት መምጣት እፈልጋለሁ የሚል ሰው ካለ 7 7 ቁጥር። ዛሬ እናንተ የምታመልጡበት ቀን ነው። እግዚአብሔር ይህን እድል ለእናንተ አዘጋጅቷል። ሰምታችኋል። ቅድም በሆስፒታል ሆኜ ነው የምከታተላችሁ ያለ አንድ ሰው አለ። የጭንቅ ቀን ሳይመጣ ይላል መጽሐፍ ሲናገር በጉብዝና ወራት፣ አሁን መስማት የምስራችሁን መስማት በምትችሉበት ሰዓት፣ እግዚአብሔር እድል በሰጣችሁ ሰዓት፣ በዚህ ሰዓት እንድትወስኑ ይሁን። ጌታ ኢየሱስ ይባርካችሁ። እየጻፋችሁ ነው በርካታ ሰዎች። ጌታ ኢየሱስ ዘመናችሁን ይባርክ። 7 ቁጥር ጻፉ። 7 ቁጥር ጻፉ። ጌታ ኢየሱስን ዛሬ የህይወት አዳኝና ጌታ አድርጌ ልቀበለው ፈልጋለሁ የምትሉ ሰዎች ጻፉ። መጽሐፍ ቅዱስ ሲናገር እንደምታውቁት ዮሐንስ 1 ላይ ለተቀበሉት ነው የሚለው። ለተቀበሉት በስሙ ለሚያምኑ ለነሱ የእግዚአብሔር ልጆች የሆኑ ዘንድ ስልጣንን ሰጣቸው ነው የሚለው። ለነማ? ለተቀበሉት ነው የሚለው። ለተቀበሉት። ስለዚህ ጌታ ኢየሱስን የምትቀበሉት እሱ ብቸኛው የህይወት መንገድ ስለሆነ ነው። እሱ ብቸኛው የህይወት መግቢያ ስለሆነ ነው። እኔ በር ነኝ አለ ኢየሱስ። በእኔ የሚገባ ይድናል አለ። ይድናል፣ ይገባል፣ ይወጣል፣ መሰማሪያም ያገኛል አለ። ኑ ወደዚህ ብቸኛው የህይወት በር ነው እየጠራናችሁ ያላችሁት። ስሙ ይባረክ። ጌታ ኢየሱስ ይባረክ። 7 ቁጥር ምጽፎ በጣም በርካታ ሰዎች አላችሁ። ጌታ ኢየሱስ ይባርካችሁ። አሁንም ያልጻፋችሁ ሰዎች ካላችሁ እናንተ ቶሎ ቶሎ ጻፉ። ተባረኩ። ጌታ ኢየሱስ ይባርካችሁ። ለእናንተ የምንጸልይበት ሰዓት ስለሆነ ያልጻፈ ሰው ካለ ተባረኩ። ጌታ ኢየሱስ ይባርካችሁ። ያልጻፈ ሰው ካለ ደግማችሁ ጻፉ 7 ቁጥርን። ለእናንተ እንጸልያለን። አንድ ደቂቃ እንጠብቃችኋለን። ተባረኩ። 7 ቁጥር አንድ ደቂቃ ነው የምንጠብቃችሁ።
እግዚአብሔር ይባርክ። ጥቂት ደቂቃ እንታገሳቸዋለን። Thank you ኤፍዬ። በጣም በጣም ብዙ ሰው እየጻፈ ነው። ዘክዬ ቁጥራቸውን ለመመዝገብ ሞክር። ኢየሱስ
እሺ ቤኪ፣ እንደዚሁም ደግሞ ጌታን ከዚህ በፊት የሚያውቁ ቤኪ፣ አሁን ደግሞ ጌታን አሁን ስታወራ ኤፊም ሲያወራ እንደዚሁም ደግሞ ወደ ጌታ እንደገና መመለስ የምትፈልጉ በብዙ ምክንያት ወደኋላ ያላችሁ ኢየሱስ ክርስቶስን ከዚህ በፊት ታውቁ የነበራችሁ ወገኖች ካላችሁ እናንተም ጻፉ።
እናንተ 2 ቁጥር ጻፉ።
እናንተ 2 ቁጥር
እነሱ 2 ቁጥር
እሺ።
ሃሌሉያ። ኢየሱስ
ጌታን የምታውቁ የነበራችሁ ሰዎች በአንድም በሌላም ምክንያት ወደኋላ የተመለሳችሁ ጌታን መከተል ትተናል፣ ዛሬ ግን እንደገና ደግሞ ሕይወታችንን ለእሱ አሳልፈን ልንሰጥ እንፈልጋለን የምትሉ ሰዎች 2 2 ቁጥር ጻፉ። በቅቶኛል የዓለም ኑሮ፣ ወደ መገኛዬ፣ ወደ አዳኜ፣ ወደ አባቴ ልመለስ እፈልጋለሁ የምትሉ ሰዎች 2 2 ቁጥር ጻፉ።
ጌታ ኢየሱስ ስሙ ይባረክ። እናንተ ብትቀየሩ እሱ እናንተ ላይ አይቀየርም። እሱ አሁንም አባት ነው። የእሱ ልብ ያው ነው። ታስታውሳላችሁ፣ የአባቱን ትቶ የወጣው፣ ድርሻውን ተካፍሎ የወጣው ሲመለስ አባቱ ልጄ መጣ ነው ያለው። እሱ ግን አይ እንደ ልጅ ባይሆን እንደ ባሪያ እንኳን እኖራለሁ ብሎ ነበር የተመለሰው። አባት ግን እንደ ባሪያ አላለውም። የጠፋው ልጄ ተገኘ አለ። ኑ ወደ አባታችሁ። 2 ቁጥር ጻፉ። ጌታ ኢየሱስን ታውቁ የነበረ፣ እንደውም ከዛም አልፎ ጌታን የምታገለግሉ የነበራችሁ፣ ነገር ግን በተለያየ የህይወት ድካም ውስጥ ያላችሁ ሰዎች ዛሬ ህይወቴን ለሱ አሳልፌ መስጠት እፈልጋለሁ እንደገና የምትሉ ኑ፣ ይሄ እንደገና አምላክ ይቀበላችኋል። እንደገና ደግሞ በደሙ ትታጠባላችሁ። እንደገና ደግሞ ከጌታ ጋር ያለውን ያንን የጣፈጠ የልጅነት ህይወት ታስቀጥላላችሁ ማለት ነው። ተባረኩ። 2 ቁጥር ጻፉ። እንደዚህ አይነት ሰዎች ካላችሁ። ጌታን የማታውቁ እናንተ 7 ቁጥር ጻፉ። ጌታን የምትቀበሉ፣ ጌታን እናውቅ ነበረ እንከተለውም ነበር፣ ግን በአንድ በሌላ አጋጣሚ ጌታን መከተል ትተናል የምትሉ እናንተ 2 ቁጥር ጻፉ። ለእናንተ እንጸልያለን። ተባረኩ። ጌታ ኢየሱስ ይባርካችሁ። እኔ እንግዲህ ቁጥር አልቆጠርኩም። ሰባት ሰባቱ ስለበዛብኝ የሆነ ሰዓት መቁጠር አቁሜያለሁ።
7 የጻፉ 21 ሰዎች ቆጥሬያለሁ።
እሺ፣ wonderful።
ሁለት የጻፉትን ቆይ ልቁጠረው።
ቁጥራቸው ለአንድ ደቂቃ እናርቅና ከዛ እንጸልይላቸዋለን። አሁን mute አድርገው ያስተጋባል። የመጨረሻ ጥሪ አቀርብላችኋለሁ። ኢየሱስ በጣም ይወዳችኋል። እኛ እዚህ አሜሪካን ሀገር ከሌሊቱ 6 ሰዓት ነው በኢትዮጵያ ሰዓት አቆጣጠር፣ ኢትዮጵያ ደግሞ ሌሊት ነው። በዚህ ሰዓት እዚህ live ያስመጣን ፍቅር ነው። የዛሬ 2000 ዓመት ለእናንተ የሞተ ኢየሱስ የሚባል አምላክ አለ፣ ጌታ አለ፣ የፍቅር ሁሉ ጀማሪ። ምናልባት የፕሮቴስታንት እምነት ተከታይ ሰዎች ሲሳሳቱ አይታችሁ ሊሆን ይችላል። ስህተት ካያችሁ ስህተቱ የኛ ነው። ነገር ግን መልካም ነገር ካያችሁ መልካም ነገር ሁሉ የእሱ ነው። ዛሬ ጥሪ አቀርብላችኋለሁ ወንድሞቼና እህቶቼ፣ ዛሬ በዚህ ሌሊት you don't know ነገ ሲነጋ ምን እንደሚፈጠር አታውቁም። እያስፈራራናችሁ አይደለም። Life is too short። የሰው ልጅ ህይወት እንደ ሳር ነው፣ እንደ ሳር የሚጠፋ ነገር ነው። ስለዚህ ለዚህ ህይወታችን ዋስትና ያስፈልገናል። ይሄ ደግሞ ዋስትናችን አንድ ነው። እርሱም የእግዚአብሔር ልጅ ኢየሱስ አዳኝ እንደሆነ፣ የዛሬ 2000 ዓመት እንደመጣ፣ እንደሞተ፣ እንደተነሳ ማመን ብቻ፣ ሌላ ነገር አይደለም። ስለዚህ ይሄንን ማድረግ እችላለሁ፣ ይሄንን ማድረግ እፈልጋለሁ የምትሉ ሰዎች አሁንም 7 ቁጥርን እንድትይዙልን ከታች በ comment እንድትጽፉልን እንፈልጋለን። ኢየሱስ በጣም ይወዳችኋል እህቶቼና ወንድሞቼ። ኢየሱስ ክርስቶስ በጣም ለእናንተ ያለው ፍቅር እውነቴን ነው የምነግራችሁ። አማርኛ ቋንቋ፣ እንግሊዝኛ፣ የትኛውም ቋንቋ ይሄንን ፍቅር መግለጥ አይችልም። ይህንን ፍቅር የገለጠው በአንድ ነገር ብቻ ነው፣ በመሞት፣ ስለ እናንተ በመሞት፣ ስለ እናንተ በመስቀል ላይ እራቁቱን። ወንድሞቼ እና እህቶቼ፣ በፊልም ላይ ያየነው scene፣ ስለ ኢየሱስ ክርስቶስ የታየው scene ብዙዎቹ ልብስ ለብሰው የሆነ ነገር አገልድመው አይነት ነገር ነው። ኢየሱስ ግን እንደሱ አይደለም። ራቁቱን፣ እኛ ሁሉ በምናፍርበት ነገር ራቁቱን ኢየሱስ በመስቀል ላይ ተንጠልጥሎልናል። ይህንን ጌታ በእውነቴ ነው የምነግራችሁ መቀበል መታደል ነው። ስለዚህ እህቶቼና ወንድሞቼ ዛሬ 7 ቁጥርን እንድትጽፉ ጥሪ አቀርብላችኋለሁ። ይህንን ማመን የምትፈልጉ እናንተ እየጻፋችሁ እኔ እዘምራለሁ። ኢየሱስ ጌታ ነው። ሃሌሉያ ሃሌሉያ። ይሄ ስም አዳኝ ነው። ይሄ ስም ጌታ ነው። ይሄ ስም ፈዋሽ ነው። የሀገሬ ሰው ስማኝ። አንተ በተለያየ ጭንቀት ውስጥ ያለ ሰው ስማኝ፣ ግድ የለህም። መፍትሄ ያለው ይሄንን ስም በመቀበል ነው። መፍትሄ ያለው ይሄንን ስም በማመን ነው። ይሄ ስም የብዙዎቻችንን እስራት የፈታ ስም ነው። ይሄ ስም የብዙዎቻችንን ለቅሶ ወደ ሳቅ ያስቀየረ ስም ነው። ይሄ ስም እውነቴን ነው የምነግራችሁ ከብዙ ነገር ውስጥ ያወጣን ይሄ ነው። በጣም ግን ዋነኛው ነገር ይሄ ስም ከጨለማ ወደሚደነቅ ብርሃን ያመጣን ስም ነው። ይሄ ስም ከሞት፣ የምድራዊ ሞት አይደለም፣ የስጋ ሞት አይደለም። የስጋ ሞት ማንም ይሞታል፣ እሱን አይደለም። ይሄ ስም ከዘላለም ሞት በሞቱ ያዳነን ይሄ ስም ነው። ይሄ ስም አዳኝ ነው ወገኔ። ይሄንን ስም ልትቀበል ይገባሃል። እውነቴን ነው የምነግራችሁ። ይሄንን ስም እቀበላለሁ፣ ይሄንን ጌታ እቀበላለሁ የሚል ሰው ለመጨረሻ ጊዜ 7 ቁጥርን ይጻፍልን። አሁን ዘክዬ ቁጥራቸውን መዝግብልን። ኤፍዬ የመጨረሻውን ጸሎት ትጸልይ። አሁን ይህንን ጌታ መቀበል እፈልጋለሁ የምትሉ ሰዎች ሃሌሉያ! ይሄ ጌታ አዳኝ ነው። Thank you። ጌታ ይባርካችሁ። ጌታ ይባርካችሁ። እግዚአብሔር ይባርካችሁ። ኢየሱስ ይወዳችኋል። ኢየሱስ ይወዳችኋል። አሁንም 7 ቁጥርን ጻፉ። ይሄንን ጌታ መከተል እፈልጋለሁ። ይሄንን ጌታ ማመን እፈልጋለሁ። ይሄ ጌታ የኔም ጌታዬ እንዲሆን እፈልጋለሁ የምትሉ ሰዎች 7 ቁጥርን ጻፉልን። ኦ ሃሌሉያ! ኢየሱስ ጌታ ነው። ይሄ ጌታ አዳኝ ነው። ይሄ ጌታ ፈዋሽ ነው። በምድረ በዳ ላይ ያላችሁ፣ ዘመድ የሌላችሁ፣ ጠያቂ የለኝም የምትሉ ይሄ ጌታ አብሯችሁ ነው ወገኖች። ይሄ ጌታ ጓደኛ ነው። ይሄ ጌታ አምላክ ሆኖ ጌታ ሆኖ ትልቅ ሆኖ ሳለ ነገር ግን ያወራናል፣ ያዋራናል፣ ድምፁን ያሰማናል። ከወዳጅ ይልቅ የሚጠጋጋ ወዳጅ ነው ኢየሱስ። ይሄንን ወዳጅ እፈልጋለሁ የምትሉ ሰዎች 7 ቁጥርን ጻፉልን። ግድ የላችሁም ጻፉ። ኢየሱስ ይወዳችኋል። ኢየሱስ ይወዳችኋል። ሃሌሉያ። Thank you, thank you Jesus። ጻፉልን፣ ጻፉልን። ጥቂት ደቂቃ ነው የምንታገሳችሁ። Thank you Jesus, thank you። ሃሌሉያ። ዴቭ ጌታ ኢየሱስ ይባርክህ። ማርካን፣ ማርካን፣ ኢየሱስ ይባርክሽ እህታችን ማርካን። ይሄ ጌታ ይወድሻል። ይሄ ጌታ ሞቶልሻል። ኦ ሃሌሉያ፣ ሃሌሉያ። ጥላሁን መስፍን፣ ኢየሱስ ይወዳችኋል። ኢየሱስ ይወዳችኋል። ኢየሱስ ሃይማኖት አይደለም፣ ተቋም አይደለም። ኢየሱስ ሕይወት ነው፣ መንገድ ነው። ዛሬ ይህንን ወንጌል እንሰብካለን፣ በድፍረት እንሰብካለን። 7 ቁጥር እየጻፋችሁ ያላችሁ እግዚአብሔር ይባርካችሁ፣ እግዚአብሔር ይባርካችሁ። ኢየሱስ ይወዳችኋል። ኢየሱስ ይወዳችኋል። ኢየሱስ ይወዳችኋል። በጣም ብዙ ሰው እየጻፈ ነው። ጌታ ኢየሱስ ይባርካችሁ። ኢየሱስ ይባርካችሁ። እሺ ሁላችንም አሁን እንዘጋጃለን።
ተባረኩ። 29 ሰው ቆጥረናል። 29 ሰው ቆጥሬ ያለው፣ ከዚህ በፊት ደግሞ back ያደረጉ ወደ ስድስት ሰዎችን ቆጥሬ ያለው፣ 2 ቁጥር የጻፉ እግዚአብሔር አምላክ ይባርካችሁ። በእውነት ሌሎችም ካላችሁ አሁን እኔ አበረታታችኋለሁ። ጌታ ኢየሱስ ክርስቶስን እንደ ግል አዳኛችሁ አድርጋችሁ እንድትቀበሉ በቤኪ ዝማሬ ተነስቼ ነው የምነግራችሁ። የኢየሱስ ደም ዛሬም ትኩስ ነው ብሎ ቅድም እንደዘመረላችሁ ትኩስ የሆነ ደም ዛሬም ቢሆን አለ። ከአብ ጋር ሊያስታርቃችሁ የሚችል ትኩስ ደም አሁንም አለ እና ይሄንን ጌታ የግል አዳኛችሁ አርጋችሁ ተቀበሉ። ሮሜ ላይ እንደሚናገር ቤት አንድ ቃል ላንብብላችሁ። ሮሜ ምዕራፍ 5 ላይ ከቁጥር 7 ለጻድቅ ሰው የሚሞት ሰው ማግኘት እጅጉን ያዳግታል። ለደግ ሰው ሲል ሊሞት የሚደፍር ምናልባት ሊገኝ ይችላል። ነገር ግን ኃጢአተኞች ሳለን ክርስቶስ ስለ እኛ ሞተ። ይህም የእግዚአብሔር ለእኛ ያለውን የእርሱን ፍቅር ያሳያል እና ኢየሱስ ለእናንተ ሲል ሞቶላችሁ ኃጢአተኞች ብትሆኑ፣ በተለያየ depression ውስጥ ብትሆኑ፣ አብሶ ወጣቶች በጭንቀት ውስጥ ያላችሁ፣ ይሄ ዓለም እያሰቃያችሁ ያለ፣ በተለያየ depression ውስጥ አይምሯችሁ የሚጨነቅ፣ ውስጣችሁ የማያርፍ፣ እንቅልፍ የሌላችሁ ኢየሱስ ማረፊያ እንደሆነ ዛሬ ልንነግራችሁ እንፈልጋለን። ኢየሱስ የዘላለም ሕይወት እንደሚሰጥ፣ እንደሚያሳርፋችሁ፣ ውስጣችሁን እንደሚያሳርፍ፣ አዲስ ሕይወት እንደሚሰጣችሁ፣ የዘላለም ሕይወት እንደሚሰጣችሁ፣ ካላችሁበት ጭንቀት ውስጥ እንደሚያወጣችሁ ወገኖች፣ እኛን ያወጣ እግዚአብሔር፣ እኛን የለወጠ እግዚአብሔር፣ እኛን የቀየረ እግዚአብሔር፣ ለእኛ አዲስ ምዕራፍ የሰጠን እግዚአብሔር ወገኖቼ፣ ከኛ የባሰ የህይወት አዘቅት ውስጥ አልነበራችሁም እናንተ። እኛን ያወጣን እሱ ነው።
ኢየሱስ ነው ያወጣ።
አሜን።
እና ወደዚህ ጌታ ኑ። ቤኪም ይጸልይላችኋል፣ ኤፊም አለ ይጸልይላችኋል። የቀራችሁ ሰዎች ካላችሁ ቁጥር ጻፉ። ለእኛ ወንድሞች ትሆናላችሁ። ከኛ ጋር ማውራት ትችላላችሁ፣ contact ማድረግ ትችላላችሁ። ኢየሱስ ክርስቶስ ደግሞ ይወዳችኋል።
ጌታ ኢየሱስ ይባርክ ወንድሜ ዘኪ። ኤፍዬ ማጠቃለያ ጸሎት አድርግልንና ንስሐ ከወንድማችን ኤፍሬም ጋር ትገባላችሁ። ኢየሱስን የምትቀበሉበትን ጸሎት ከወንድማችን ኤፊ ጋር እንጸልያለን። ጌታ ኢየሱስ ይባርካችሁ። Thank you ኤፍዬ።
እሺ ተባረኩ። ጌታ ኢየሱስ ይባርካችሁ። ቤኪም ዘኪም አሁን ቁጥር የጻፋችሁ ከኔ ጋር ይህን ጸሎት አብራችሁ ትጸልያላችሁ። ጌታን ለመቀበል የወሰናችሁ መጽሐፍ እንደሚል ለተቀበሉት በስሙ ለሚያምኑ ለእነሱ የእግዚአብሔር ልጆች የሆኑ ዘንድ ስልጣን ሰጣቸው ይላል። ስለዚህ ጌታ ኢየሱስን የተቀበሉ እነሱ የእግዚአብሔር ልጅነት ስልጣን ተሰጥቷቸዋል። ሐዋርያው ቅዱስ ጳውሎስ ሲናገር ሮሜ መልእክቱ ምዕራፍ 10:9 ላይ ኢየሱስ ጌታ እንደሆነ በአፍህ ብትመሰክር አለ፣ እግዚአብሔርም ከሙታን እንዳስነሳው በልብህ ብታምን ትድናለህ። ሰው በልቡ አምኖ ይጸድቃልና በአፉ መስክሮ ይድናልና ይላል። ስለዚህ አሁን የምናደርገው ይህንን ነው። ያ በልባችሁ ያመናችሁትን በአፋችሁ confess ማድረግ ስላለባችሁ ከኔ ጋር አብራችሁ ይህን የንስሐ ጸሎት ትጸልያላችሁ። አንድ ቁጥር I mean 7 ቁጥር የጻፋችሁ ሁሉ ይህን ጸሎት ከኔ ጋር አብራችሁ ትጸልያላችሁ። የወሰናችሁ ጌታን ለመቀበል ቁጥር መጻፍም የፈራችሁ ሰዎች ያላችሁ ግን ነገር ግን የወሰናችሁ ሰዎች ካላችሁ ጌታ ኢየሱስን ለመቀበል እኔ ምለውን ከኔ በኋላ ትጸልያላችሁ። እኔ ምለውን ደግማችሁ እናንተ ትሉታላችሁ። በጣም አጭር ደቂቃ ነው የምንጸልየው። ይሄን አድርጉ። ሁላችሁ የጻፋችሁ ቁጥር የጻፋችሁ ሁሉ አዲስ የጻፋችሁም ዲዲ የሚለውም account እንደዚሁ እኔ ምለውን ከኔ ቀጥሎ አብራችሁ ትላላችሁ። ተባረኩ። እኔ ስል ከኔ ቀጥሎ በሉ እናንተ። ቅዱስ እግዚአብሔር ሆይ ልጅህን ኢየሱስ ክርስቶስን ስለ እኔ ኃጢአት ቤዛ እንዲሆን እንደላከው ልጅህም ኢየሱስ ክርስቶስ ስለ እኔ ኃጢአት እንደሞተ እንደተነሳ ወደ አንተ ወደ አባቱም እንዳረገ ዳግመኛም ደግሞ ተመልሶ እንደሚመጣ አሁን በልቤ አምናለሁ፣ በአፌም ደግሞ እመሰክራለሁ። ዓለምና ሰይጣንን ስራውን ሁሉ አሁን እክዳለሁ። አንተን የእግዚአብሔር ልጅ ኢየሱስ የሕይወቴ አዳኝና ብቸኛ ገዢ አድርጌ አሁን እሾማለሁ። ኃጢአቴን ሁሉ በደምህ እጠብልኝ፣ መተላለፌን ሁሉ ደምስስልኝ። ስሜን በሕይወት መዝገብ ላይ ጻፍልኝ። ስለተቀበልከኝ አመሰግንሃለሁ። ልጅ ስላረከኝ አመሰግናለሁ። ኢየሱስ ጌታ ነው። አሜን። ጌታ ኢየሱስ ይባረክ። ይህን ጸሎት የጸለያችሁ ሰዎች እኔ ደግሞ ለእናንተ አንድ ደቂቃ እጸልይላችሁና ከዛ በኋላ ወደ ቤት እሄዳለሁ። አንድ ቁጥር 7 ቁጥር ለጻፋችሁም ሁለት ቁጥርም ጽፋችሁ ዛሬ ለተመለሳችሁ ሰዎች አንድ ደቂቃ ለእናንተ ጸልይና ወደ ቤኪም እመልሳችኋለሁ። የእስራኤል ቅዱስ እግዚአብሔር ሆይ በናዝሬቱ ጌታ በኢየሱስ ስም ስለዚህ ማለዳ እጅግ አድርገን እንባርካለን። ጌታ ኢየሱስ ሆይ ይህ እንደ መልካም አጋጣሚ አንቆጥርም፣ ነገር ግን አንተ ከዘመናት በፊት ይህ እንዲሆን በፊትህ ወስነሃልና ክብር በስምህ በኢየሱስ ስም በምድርና በሰማይ ለአንተ ተጠቅልሎ ይሁን። ዛሬ ደግሞ በዚህ ማለዳ አንተን እንዲያውቁ ወደ ሕይወት መንገድ ወደ መራሃቸው ሰዎች ከጨለማ ወደሚደነቅ ብርሃን ከሞት ወደ ሕይወት ስላሻገርካቸው ወንድና ሴት ባሪያዎች እጅግ አድርገን እናመሰግንሃለን። ጌታ ኢየሱስ ሆይ ስለተቀበልካቸው ስማቸውን በሕይወት መዝገብ ላይ ስለጻፍክ ኃጢአታቸውን ሁሉ በደምህ ስላጠብክ እጅግ አድርገን እንባርካለን። ጌታ ኢየሱስ ሆይ ደግሞ እንጸልያለን በናዝሬቱ ጌታ በኢየሱስ ስም በቤትህ ተተክለው ለዘላለም እንዲቀሩ በሰውም በአንተም ፊት በነገር ሁሉ ማደግ እንዲሆንላቸው ጸጋህ እንዲረዳቸው እንጸልያለን። በናዝሬቱ ጌታ በኢየሱስ ስም ከዛሬ ጀምሮ እስከ ዘላለም ድረስ እግዚአብሔር መውጣትና መግባትን ይጠብቃል ተብሎ እንደተጻፈ በኢየሱስ ስም ከዛሬ ጀምሮ እስከ ዘላለም ድረስ መውጣት መግባታቸው ሁሉ በአንተ የተጠበቀ እንዲሆን ለታመኑ እጆችህ አደራ አሳልፈን ሰጠን። በኢየሱስ ስም አንተ ጠብቃቸው። በናዝሬቱ ጌታ በኢየሱስ ስም በነገር ሁሉ አንተ ከነሱ ጋር ሁን። ይህንን አይቶ ደግሞ በበቀል የሚወጣ ማንኛውም አይነት የጨለማ ኃይልና ስልጣን ሁሉ በስምህ ስልጣን የተወጋ ይሁን። በናዝሬቱ ጌታ በኢየሱስ ስም በደምህ የተሸፈኑ ይሁኑ። እነሱና የነሱ የሆነው ነገር ሁሉ በደምህ የተሸፈነ ይሁን። በኢየሱስ ስም አሜን።
አሜን። ኢየሱስ ጌታ ነው። በጣም ደስ ብሎኛል። ብዙ ሰዎች ጌታ ኢየሱስን አግኝተዋል። ዘክዬ ምን ያህል ሰው እንደሆነ ልትነግረን ትችላለህ? ወደ ጌታ የመጡት ዛሬ?
እንደዚህ ጌታን ያገኛችሁ ሰዎች በውስጥ እኔን ወይ ቤኪዬን ወይ ዘኪን contact አድርጉን። እሺ፣ የመሰረታዊ የደህንነት ትምህርት መማር ስላለባችሁ የክርስትና ትምህርት እንድትማሩ በውስጥ contact አድርጉን። እኛን ጌታን ያገኛችሁ በሙሉ
ኤፊን contact አድርጉት። ኤፊን contact አድርጉት።
እሺ፣ contact አድርጉኝ እኔን። ሌላ ማንንም ሰው contact እንዳታደርጉ። እዚህ ቁጥር እንደጻፋችሁ ያዩ ሌላ ቤተ እምነት ሰዎች አሉ። ስለዚህ እነሱ እንደሚከታተሏችሁ ይታወቃል። ክርስቲያን መስለው ማለት ነው። They not even Christian, so make sure እኔን ብቻ አግኙ። ማንኛውም ሰው text ማድረግ ይችላል። እኔ account ላይ text ስታደርጉልኝ እናወራችሁና እንግዲህ ኦንላይን ማትችሉ ከሆነ፣ አካባቢያችሁ ላይ አጥቢያ ቤተክርስቲያናት ከሌሉ፣ ውጭ ሀገር በስደት የምትኖሩ ከሆነ ኦንላይን እንግዲህ መሰረታዊ ክርስትና ትምህርት የሚሰጥበት group ስላለ እዛ group ላይ እናስገባችኋለን። ስለዚህ እኔን contact ማድረግ እንዳትረሱ። በውስጥ የቴሌግራም አድራሻችሁን ወይ ስልካችሁን ጻፉልኝ። እኔ ወደ group አስገባችኋለሁ፣ እደውልላችኋለሁ ማለት ነው። ተባረኩ። ቤኪ ተባረክ። ጌታ ኢየሱስ ይባርክ።
በጣም thank you ኤፍዬ። በጣም ዛሬ በነበረው የወንጌል ስርጭት ላይ ስራ ላይ ከጎኔ ስለቆምክ እግዚአብሔር አምላክ ይባርክ። ወንድማችን ዘኪ ሪፖርት አድርግልንና
ቤኪዬ፣ አጠቃላይ አሁን ዴቭን ጨምሮ መጨረሻ ላይ ከመጣው ጋር ጨምሮ 30 ሆነዋል። አምስት ሰው ደግሞ back አድርገው የተመለሱ አጠቃላይ 35 ማለት። እግዚአብሔር ስሙ የተባረከ ይሁን። ይህ ትልቅ ድል ነው ቤኪዬ። እግዚአብሔር በአገልግሎት እያደረገው ስላለው ነገር ስሙ የተባረከ ይሁን። ከዚህም በላይ ደግሞ ሌሎችም ሰዎች አሉ እዚህ ውስጥ ያልጻፉ፣ እያዳመጡ የሚወጡ የፈሩም ሰዎች አሉ ብዬ አስባለሁ። በጣም ብዙ ሰዎች። እናንተ ደግሞ ኤፊን በውስጥ contact አድርጉት። የመሰረታዊ ድነት ትምህርት ትማራላችሁ። እንዳለው ግን ኤፊ እንዳለው ማንም ሰው ከኤፍሬም ውጭ እዚህ ውስጥ contact ቢያደርጋችሁ እንዳታዋሯቸው፣ እንዳታናግሯቸው፣ ኤፊን ብቻ አገኙት። መሰረታዊ የደህንነት ትምህርት እሱ ይጀምርላችኋል። እግዚአብሔር ስሙ የተባረከ ይሁን። ትልቅ ድል ነው። ቲክቶክ ላይ ያለው አጋንንት ተናውጧል።
35 ሰው ማለት ነው። ዘኪ 35 ነው ማለት ነው።
35፣ 30 ሰዎች አዲስ ናቸው። አምስቶቹ ደግሞ back አድርገው እንደገና የተመለሱ ናቸው። ጌታ ስሙ ይባረክ በእውነት።
ኢየሱስ ጌታ ነው። ኢየሱስ ጌታ ነው። እስቲ በ comment አሁን ጌታን የተቀበላችሁ ሰዎች በ comment እየተሰማችሁ ያለውን ደስታ ወይም እየተሰማችሁ ያለውን ስሜት እስኪ በ comment ጻፉልን፣ መስክሩልን። እግዚአብሔር ምን አይነት ስሜት በጣም አሁን በአሁን ሰዓት በነገራችን ላይ ስማችሁ በሕይወት መዝገብ ላይ ነው የተጻፈው እና በጣም ደስ ይላል። ስማችሁ ነው በሕይወት መዝገብ ላይ የተጻፈው። ኢየሱስ ጌታ ነው። ኢየሱስ አዳኝ ነው። ኢየሱስ ይችላል። እመኑኝ፣ ዛሬ የተቀበላችሁት ጌታ ታሪካችሁን ይቀይራል። እመኑኝ፣ ዛሬ የተቀበላችሁት ጌታ ዘላለማችሁ ላይ ዘላለማችሁን ይቀይረዋል። ዘላለማችሁ በምድር ብቻ አይደለም፣ በምድር ብቻ አይደለም፣ የዘላለም ደስታ፣ የዘላለም ክብር፣ የዘላለም ከፍታ። ኢየሱስ ጌታ ነው። በጣም ደስ ብሎኛል። ወዳችኋለሁ። እንግዲህ እየተገናኘን እዚህ ቲክቶክ ላይ እንደዚህ ወንጌል እንሰራለን። እንደዚህ ሸክም ያላችሁ ሰዎች በዚህ መልኩ ነው እኔ ልቤ ውስጥ ያለው ወንጌል እንዲሰበክ የምፈልገው በዚህ መልኩ ነው እና እንደዚህ አይነት ጥሪ ያላችሁ፣ ጸጋ ያላችሁ፣ አብራችሁ እንድታገለግሉ የምትፈልጉ ሰዎች ወንድማችን ኤፊን communicate አድርጉት። እንግዲህ እየተገናኘን ወንጌል እንሰብካለን፣ እንደሰታለን። ኤፍዬ መዝሙር ልትከፍትልን ትችላለህ? አንድ መዝሙር ልትከፍትልን ትችላለህ?
በላፕቶፕ ልክፈት ቤኪ?
Yeah፣ ጥሩ speaker ካለ አንድ መዝሙር ክፈት።
Speaker የለውም። ዝም ብሎ በላፕቶፑ ልከፍት ነው ቤኪ።
እሺ፣ አንድ መዝሙር ባርከን።
እሺ። እስከዛ አንተ ሰላም በላቸው በደንብ እየገቡ ያሉትን። ብዙ ሰው እየገባ ነው፣ አዳዲስ ሰው።
ሌላ